የምታደምጡት ታዲያስ አዲስ ነው። ቀደም ሲል እንግዲህ የነገው የአድዋ የባዶ እግር ሩጫ ማምሻውን መሰረዙን አወራን። ከዛ ደግሞ አድማጮች ደውል አድርጉና ነገ የማርቼቶ ተጠይቋል፣ እሱ አለ።
እሱ አለ፣ እሱ
የሴቶቹ ሩጫ አለ፣ ዱብ ዱብ ነገ ጠዋት ሴቶች። ከዛ ውጭ ግን አንድ ሁለት ሶስት አድማጮች የጠየቁት ጥያቄ
ነገ በባልደራስ ይደረጋል የተባለው ህዝባዊ ስብሰባ አለ አይደለ? እሱ ቀርቷል የሚል ጭምጭምታ ነገር ነበር እና እሱን አጣሩልን የሚል ነገር ነው። ፌስቡክም ላይ እንደዚህ አይነት ነገር አይተናል እና ምናልባት ይህንን የተመለከተ ሙሉ መረጃ ሊሰጠን ከአስተባባሪዎቹ መሀል አቶ ስንታየው መስመር ላይ ነው ያለው እና እሱን እናናግረው። ሄሎ፣
አቤት፣ ጤና ይስጥልኝ።
እንዴት አመሸህ ስንታየው?
እግዚአብሔር ይመስገን፣ እንደምን ናችሁ?
ሰላም ነው ሁሉ ነገር?
ሁሉ ሰላም ነው።
ነገ እንግዲህ ስብሰባ እንዳለ ይታወቃል፣ ብዙዎቻችን እናውቃለን። ግን ተሰርዟል የሚሉ አንዳንድ ጭምጭምታዎች ስለነበሩ ነው እንግዲህ እንድትመልስልን ያገኘን።
ስብሰባው አልተሰረዘም። በተያዘለት ቀንና በተያዘለት ቦታ በተያዘለት ርዕስ እንደዚሁም የስብሰባው መሪ ቃልን በሚያዘጋጀው እንግዳ ዝግጅት ተጠናቆ በነገው ዕለት አስፈላጊውን የጥበቃ ስነ ስርዓት በእኛ በኩል እያሟላን እንጂ የተሰረዘ ጉዳይ ምንም የለም በእኛ በኩል። ምናልባት ይህንን የሚያናፍሱ ሰዎች ከዚህ ከስብሰባው ዓላማ ጋር የተሳሳተ ግንዛቤ ያላቸውና ሌላ እንድምታ መፍጠር የሚፈልጉ ኃይሎች ይሆናሉ።
እስኪ አስታውሰን፣ ስለ ስብሰባው ቦታ የት ነው የሚከናወነው?
ስንት ሰዓት ነው?
ስንት ሰዓት ነው የሚከናወነው? መሪ ቃል ያልከውንስ እንግዳው ማን ነው?
እሺ፣ አመሰግናለሁ። በዋናነት ስብሰባው ሁሉም ኢትዮጵያ ለአዲስ አበባ በሚል ነው። ለአዲስ አበባ ምን እናድርግ በሚል ፍሬ ሀሳብ ጋዜጠኛና የሰብአዊ መብት ተሟጋች እውቁ የነጻነት ታጋይ እስክንድር ነጋ በቦታው ተገኝቶ የመክፈቻ ንግግሩን ያደርጋልና ይህንን አስመልክቶ ደግሞ ጥያቄና መልስ ከተሳታፊው ይኖራል። ሰዓቱ በ8 ሰዓት ነው ስብሰባው የሚጀምረው። ምናልባት ከጠዋት ጀምሮ ሰው ሊመጣ ይችላል። እኛ አዳራሽ ስብሰባ ነው የምናከናውነው። አዳራሹ
ምን ያህል ሰው ይይዛል አዳራሹ?
እሱ ያው እስኪበቃ ነው፣ እኛ መገመት አንችልም።
እንደ በቁጥር ምን ያህል ሊሆን ይችላል አይታወቅም። እሺ፣
እሱ ከ2000 በላይ ሊይዝ ይችላል። በጣም ሰፊ አዳራሽ ነው።
ስለዚህ በጊዜ መምጣቱ ቦታ ለመያዝ ጥሩ ነው ነው የምትለው?
በጊዜ ለመምጣቱ ቦታ ለመያዝም አስፈላጊ ስለሆነ ምናልባት በጊዜ የመጡ ሰዎች ቦታ ሊያገኙ ይችላሉ። ከዛ በኋላ ትንሽ እየረፈደም ሲመጣ ቦታው ሊጨናነቅ ይችላል እንጂ እኛ
ትክክለኛ ቦታው የት አካባቢ ነው?
ባልደራስ ይባላል። ከአድዋ ድልድይ ከፍ ብለህ ወይም በዋዴ በኩል ትንሽ ወደ ከፍ ብለን የሚገኘው የአርበኞች መሰብሰቢያ ማዕከል ነው፣ የመዝናኛ ማዕከል።
ስለዚህ አድማጮች ለጠየቁት ጥያቄ ምንም የተለወጠ ነገር የለም። የሰማችሁት ማስታወቂያ ትክክል ነው። ምክንያቱም የነገ አንድ ሩጫ መሰረዙን ስንናገር አንዳንዶች ግራ ተጋብተው እሱስ
ምክንያቱም የአድዋን ሩጫ በጸጥታ ምክንያት ብሎ ፖሊስ ሰርዞታልና በዚህኛውስ በኩል የአዲስ አበባ ፖሊስ የሰጣችሁ የጸጥታ ማረጋገጫዎች አግኝታችኋል?
በትናንትናው ዕለት አዲስ አበባ ፖሊስ ኮሚሽን በዋናነት እኔም ጋዜጠኛ እስክንድርም ተጠርተን በአስፈላጊ የሆነ ጥበቃ እንደሚያደርግና የሕዝቡን ሰላም ለመጠበቅ በእነሱ በኩል የሚያስፈልገውን ኃይል እንደሚመድቡ ቃል ገብተው በዚህ ተማምነን የተለያየ ነው። ከዛ ውጭ ደግሞ እኛም የራሳችን ሰዎች የተለያዩ ጠባቂዎች አሰማርተን በዛሬው ዕለት ጨርሰን ያለ ነው።
ስለዚህ
በታሰበ ጊዜና ቦታ ላይ እንደሚከናወን ነው የምናውቀው እስካሁን።
እኛም እንግዲህ እንደ ታዲያስ አዲስ በሰላም ተጀምሮ ስብሰባ በሰላም እንዲጠናቀቅ እንመኛለን።
እሺ።
መልካም ምሽት ተመኝቻለሁ አቶ ስንታየው።
እሺ፣ በጣም አመሰግናለን። እግዚአብሔር ይስጥልኝ እናንተ።